ምሽት ትንሿን ኢትዮጵያ በመዲናችን አዲስ አበባ የት ሊሆን ይችላል? ይገምቱ። አንድ፣ ሁለት፣ ሶስት። በዛሬው የምሽት ቅኝታችን እንዲያምሮብኝ ወዴት ልትሄድ ነው ማለታችሁ አይቀርም። ወዴት ልሄድ እንደሆነ አብራችሁኝ ተከትላችሁኝ የምታዩት ይሆናል። እኔ ግን በዚህ ምሽት አዲስ አበባችን ላይ የሚገኙ የቱሪስት መዳረሻ ስፍራዎችን አስቃኛችኋለሁ። የትኛው የቱሪስት መዳረሻ የትስ አካባቢ የሚለውን ከፕሮግራሙ ጋር አብራችሁ ቆይታ ካደረጋችሁ የምትመለከቱት ነው የሚሆነው። እኔ ህሊና ተክሌ ዛሬ አብሬያችሁ አመሻለሁ። አብራችሁ ይቆዩ። የከተማ ቱሪዝም ሲነሳ ከሚነሱ የቱሪዝም መዳረሻዎች አንዱ እንዲህ ያሉ የባህል ምሽት ቤቶች ናቸው። ከጀርባ ሙዚቃው እንደምትሰሙት ነው። በዚህ ብዙ ሰዎች አሉ። እንደው ምን አዲስ ነገር አዩ የሚለውንም የምንጠይቃቸው የምናጫውታቸው ይሆናል። አብራችሁኝ እንድትቆዩ ጋብዛለሁ። መልካም ጊዜ።
Our tour went all over to learn about culture.
የእኛ የጉብኝት ጉዞ የሕዝቦችን ባህልና ታሪክ ለመማር የሚደረግ ነው። በአዲስ አበባም በጣም ግሩም ቆይታ አድርገናል።
And learn amazing experience in Addis.
Actually, yesterday I come for visit for
ከትላንትና ወዲያ ነው ወደዚህ ኢትዮጵያን ለመጎብኘት የመጣሁት። ወደ እንጦጦ ተራራ ሄደንም ነበረ። በጣም ቆንጆ እይታ ነው ያለው። የተለያዩ የሃይማኖት ተቋማት፣ የማርያም ቤተክርስቲያንንም ሄደናል። ሙዚየሞችንም የማየት እድል ገጥሞናል።
We see a museum inside.
Different as well, completely different. But I'm open to everything, to learn new things, see different.
ፍጹም የተለየ ነገር ነው። እኔ ግን አዲስ ነገር ለመማር ለማየት ዝግጁ ነኝ። ነገ ወደ ኦሞ ስምጥ ሸለቆ እንጓዛለን። ያንን ለማየት እጅግ ጓጉቻለሁ። አስጎብኚዎች በዚያ ብዙ የተለዩ ነገሮች መኖራቸውን ነግረውናል።
Everything. So the tour guide, he told us a lot of things.
Really like this traditional restaurant.
ባህላዊ ሬስቶራንቱን በጣም ነው የወደድኩት። በሀገሬ ውስጥ ከማውቃቸው በጣም የተለየ ነው። የቤቱ አሰራር፣ ባህሉ፣ እዚህ ያለው ሁሉም ነገሩ ግሩም ነው።
So for me, it is amazing.
I love it. I mean, I've traveled to various countries around the world to do research in African culture.
ወድጄዋለሁ። በዓለም ላይ የተለያዩ አካባቢዎችን የአፍሪካን ባህል ለማጥናት ተጉዣለሁ። ለኢትዮጵያን ባህል በጣም ቅርብ ነኝ፣ ሀገሪቱ ባላት ድንቅ ባህል ምክንያት። አሁን የመጣሁት የጎብኚዎችን ቡድን ይዤ ነው። እዚህ የመጣሁት ባህላዊ ውዝዋዜ ለመመልከትና እራት ለመብላት ነው። ምግቡ በጣም ልዩ ነው። በእርግጥ በመኖሪያ አካባቢ ብዙ ኢትዮጵያውያን አሉ። ለዚያም ነው ለባህሉ በዚህን ያህል ቅርብ የሆንኩት። ግን ምንም ቢሆን እዚህ በአካል እንደመገኘት አይሆንም።
With the culture, but there's nothing more important than being here in person.
We've been here for one week.
Where we learned about the culture.
እዚህ ለአንድ ሳምንት ቆይተናል። በቆይታችን ስለ ባህል፣ ስለ ታሪክ፣ ስለ ዳንስ፣ ስለ ምግቡ እንዲሁም በተለያዩ ተቋማት ውስጥ ስለሚሰሩ ስራዎች ተምረናል፣ እንማራለንም። ቆይታችን በጣም ጥሩ ነው። ሰዎችን በማግኘትና በማውራት ስለዚህ ውብ ሀገርና ሕዝቦች እየተማርን ነው።
People to learn about this beautiful country and its people.
የተሰራው ደግሞ የቱሪዝም infrastructure፣ የተጨመረው ተጨማሪ የቱሪዝም መዳረሻዎች ላይ የተሰራው infrastructure፣ እነሱ ደግሞ በጣም አሁን አዲስ ገጽታ ይዘን እንድንወጣ የሚያደርግ ተስፋ ሰጪ የሆነ ያው ጥሩ የወደፊት አቅጣጫ መስመር የሚያስይዝ መሰረት የተጣለ ነው። ሰፊ ሀገር እንደሆነች እና መስህቦቿም climatic zone ኑም የተለያየ እንደሆነ በደንብ በዛ አቅጣጫ በደንብ በጣም ጠንከር ያለ marketing እና promotion ስራ ይፈልጋል።
አንድን አካባቢ ምን የማይረሳ ሊያደርገው ይችላል? ዳንሱ ነው? ሙዚቃው? ወይስ ደግሞ መብሉ መጠጡ? አሊያም የህዝቦቹ ሁኔታ? አዲስ አበባችንን እንዳትረሷት ምን አድርጋችኋል ስንል በዚህ ያገኘናቸውን እንግዶችን ጠይቀናል። ተከታዩን ብለውናል።
It's honestly the people. It's honestly the people, yeah. It's very seldom that you feel so home in a
እውነት ለመናገር ህዝቦቿ ናቸው። እንደ ኢትዮጵያ ያሉ ሀገራት ልክ እንደ ቤት እንዲሰማ ያደርጋሉ። እዚህ ካሉ ባህሎች ጋር ጥብቅ ቁርኝት አለኝ። በዓለም ላይ ባሉ ባህሎች ላይ ጥናትም አደርጋለሁ፣ በተለይ በአፍሪካ። እዚህም የኦርቶዶክስ ቤተ ክርስቲያን ስርዓት እንዲሁም የተለያዩ ባህሎችን በጣም ወድጃቸዋለሁ። ይህም በጉዞ ታሪኬ ውስጥ በተደጋጋሚ ወደዚህ እንድመጣ የሚያደርገኝ ነገር ነው። ጥናቶችን ለማድረግና ከህዝቦቿ ለመማር። እኔ እንደ ሚሽነሪ ምን ማድረግ እንዳለባቸው ለመናገር አልመጣሁም። ወደዚህ የመጣሁት ከእነርሱ ለመማር ነው።
I'm not coming here like a missionary to teach them what to do. I'm coming here to learn from them.
It's been wonderful. I mean, we have seen and done so many things. I think my favorite thing
ቆይታችን በጣም ጥሩ ነበር። ብዙ ነገሮችን ተመልክተናል። ለእኔ ግን ውዝዋዜውና ባህላዊ ልብሱ ተመራጭ ተወዳጅ ነገር ሆነዋል።
I think my favorite thing is definitely the dance and the dress, of course.
We've been eating actually a lot of the Ethiopian food every day, so I'm
በጣም ብዙ የኢትዮጵያ ባህላዊ ምግቦችን ተመግበናል። በጣም ጥሩ ጊዜ እያሳለፍን ነው። የሀገር ውስጥ ምርት የሆኑ ቢራና ወይንም ሞክረናል። ምግቡም ግሩም ነው።
And like drinking local beer, trying local wine, and the food is amazing.
Oh, I love really flavorful food. So it's been really nice to try new dishes and
የተለያዩ አይነት ጣዕም ያላቸው ምግቦች እወዳለሁ። እዚህም የምሞክራቸው ምግቦች ጣዕማቸው ልዩ ነው። በሕይወቴ አዲስ ነገሮችን ማድረግ ያስደስተኛል። ያንንም ማድረግ ችያለሁ። ዳንስ በጣም ነው የምወደው። ዛሬ ጠዋት የተወሰነ ሞክሬያለሁ። በሚገባው መልኩ አልሰራውም እንጂ እዚህ ያሉ ነገሮች በጣም አስደሳች ናቸው።
I thought I was prepared. I am definitely not prepared for how intense that is, but I loved it. It was so much fun.
Yes, so much injera. Oh my gosh.
የፈጣሪ ያለህ፣ በጣም ብዙ እንጀራ በልቻለሁ። ከዚህ በፊትም በልቼ አውቃለሁ፣ ግን እዚህ ያለው በጣም የተሻለ ነው። የተወሰኑ የሚያቃጥሉ ነገሮችን ወደ ቤቴ ለመውሰድ ገዝቻለሁ። ከሁሉም የወደድኩት ደግሞ ሚጥሚጣ ነው።
And my favorite one was mitmata, matmita.
Well, at this night tonight, I saw some really beautiful dance and nice music.
በዚህ ምሽት እጅግ ቆንጆ የሆነ ሙዚቃና ውዝዋዜ ተመልክቻለሁ። ይህም ወደ ኢትዮጵያ ለመምጣት የአንዱ ምክንያት የሆነኝ ነገር ነው። እንደ እውነቱ ከሆነ እንደዚህ ያሉ ሪትሞች በጣም እወዳለሁ። እንዲሁም በምሽቱ የተመለከትኳቸው ውዝዋዜዎች የቀረቡበት መንገድ በጣም ጥሩ ነበር። እንደዚህ ያለው ውዝዋዜ ከዚህ በፊት ተመልክቼ አላውቅም። በጣም ልዩ ነው።
I really like the way of the dances I saw tonight. It's some like really unique.
I never saw this kind of dance, I have to be honest.
ባህል ሙዚቃ ማለት ያው ኢትዮጵያን በቅርበት የሚያሳይ፣ ኢትዮጵያን culture፣ ኢትዮጵያን ባህል፣ አጨፋፈር፣ አልባሳት፣ አመጋገብ፣ ያው እዛ ጋር በባህል ሙዚቃ ውስጥ ብዙ ነገር ታያለሽ። የኢትዮጵያ የባህል ሙዚቃ በጣም ይለያል እና ይህን ደግሞ በቅርበት ለመመስከር እችላለሁ ማለት ነው። ምክንያቱም አንደኛ ከ80 በላይ ብሔረሰብ፣ ከ80 በላይ የአልባሳት፣ ጭፈራ፣ የተለያዩ የ rhythm ልዩነት ያለው ሙዚቃዎች ያሉበት ቦታ ቢኖር ኢትዮጵያ ነው እና ያ ደግሞ ትልቅ ሀብት ነው።
ሲመጡ በጣም ደስ በሚል የ service አቀባበል ነው የሚቀበሏቸው። ባህል ቤት ከበር ነው የሚጀምረው። ከጥበቃዎች ሲገቡ welcome፣ ከ welcome አለቃዎች፣ ከአለቃ መስተንግዶ፣ ከመስተንግዶ መጸዳጃውን ሲያዩ፣ ምግቡን ሲያዩ ምናምን በቃ ኢትዮጵያ የሚለው ነገር በጣም አይምሯቸው ላይ ይቀረጽና በደንብ memory ይዘው ሄደው፣ እኔ እንዳልኩሽ ቶቶት ላይ ከረጅም ዓመት ከመቆየት angle በጣም ብዙ ሰዎች ሰው ልኳቸው እንደሚመጡ ቱሪስት፣ specially የውጭ ዜጎች፣ እኛ የምናውቃቸው የ guider ኦች፣ በጣም ብዙ guide የሚሰሩ ልጆች ድጋሚ ሌላ ሌላ አዳዲስ እንግዳ እያዙ ይመጣሉ እና እነዛ እንግዶች እነዚህ ሄደው በሚያሳዩቸው ልክ ነው፣ ሄደው የተዝናኑበት ቦታ ይሄን አይተናል ብለው በሚያሳዩቸው ልክ እነዛም ሰዎች ተመልሰው መጥተው ወይ ደግሞ አዳዲስ ሰዎች ልከው እንዲስተናገዱ ያደርጋሉ።
Day to day በሚደረገው የግብይት እንዲሁም የቱሪዝም በሚመጡት የውጭ ሀገር ዜጎች በጣም ተደስተው ኢትዮጵያ የምትባለዋን እንዳገኙ ያክል ተሰምቷቸው፣ የተለያዩ ባህል እንዳለን የማያውቁ ብዙ የውጭ ሀገር ዜጎች አሉና ባህላችንን ሲያውቁ በጣም ተደስተው ምግባችንን taste አድርገው ይህን ያክል ባህል አለ ወይ ብለው ነው አይተው የሚሄዱት። በጣም ደስተኛ ናቸው።
ብዙ ሺህ ማይሎችን ባህር አቋርጠው አዲስ አበባን የረገጡ እንዲሁም ከአህጉራችን ከአፍሪካ ወደ መዲናችን ጎራ ያሉ በአዲስ አበባ ስለሚሰማቸው ደህንነትና በዚህ ስላዩት ነገር ተከታዩን ብለውናል።
Yes, I feel safe everywhere, and honestly, I've been really impressed by Addis. It's
በአዲስ አበባ በጣም ደህንነት ይሰማኛል። በዚህም ተደንቄያለሁ። በሌሎች የአፍሪካ ሀገራት ያላየሁት ነገር ነው።
It's unlike any other African city that I have seen.
We felt really safe. We walked around, we talked to people.
እዚህ በጣም ደህንነት ይሰማኛል። በየቦታው እየተንቀሳቀስን ነበር። ሰዎችን እናናግራለን። በጣም ጥሩ ሰዎች ናቸው ያሉት። እኔ በእንግዳ ተቀባይነታቸው በጣም ተገርሜያለሁ።
Especially struck by the hospitality of the Ethiopian people.
Definitely, it's a very safe. As you can see now, it's a night time.
በእርግጠኝነት በጣም ሰላማዊ ነው። እንደምታዩ አሁን ምሽት ላይ ነው ያለነው። ሁሉም ነገር ጥሩ ነው። እናም ስለ ደህንነቴ ደግሞ አልጨነቅም።
I don't have to worry about my safety.
It's okay. Just come to visit, no problem.
ዝም ብላችሁ ለመጎብኘት ኑ፣ ምንም ችግር የለም። እንደ እውነታው ከሆነ ሁሉንም ጥሩ ሰዎች ፈልጎ ማግኘት ከባድ አይደለም። በእኔም ሀገር እንደዛው ነው። ጥሩ ሰዎች አሉ፣ መጥፎ ሰዎችም አሉ። ግን ኑ ተዝናኑ።
You can't find all people good. Some good, some bad, but enjoy.
Sometimes people have stereotypes about certain places, what they watch on media.
አንዳንድ ጊዜ ሰዎች በሚዲያ በተከታተሉት ነገር በመነሳት አንድን አካባቢ በጅምላ ይፈርጃሉ። ግን ወደ ቦታው ቢመጡ በጣም በደስታ ይገረማሉ። ምክንያቱም እንደሚያስቡት አይደለም። እዚህ ሁሉም ነገር በጣም ጥሩ ነው፣ ከግምታቸው በላይ ነው። ስለዚህ ወደዚህ መጥተው ቆንጆ ሀገርና ሕዝቦችን እንዲጎበኙ አበረታታለሁ።
And so I really encourage people to come and visit this beautiful country and meet its beautiful people.
Try traditional meals in the places that the locals recommend.
ባህላዊ ሙዚቃዎች በአካባቢው ነዋሪዎች ጥቆማ ቢመለከቱ እንዲሁም የከተማዋ የተለያዩ አካባቢዎች እንዲመለከቱ፣ ታሪካዊ ቦታዎች ከከተማ ውጭ ቢሆኑ ምንም ነገር ለመመልከት ቢፈልጉ አዲስ በሀገሪቱ የሚገኙ ባህሎችን በአንድ ቦታ አቅርባለች።
City, anything that they're looking for, Addis really has everything that the country has to offer in one place.
Going to say that this is the land of origin and
ልል የምችለው ነገር ይሄ የሰው ዘር መገኛ ምድር ነው። እናም ይህንን ጥንታዊ ሀገር ሁሉም ሰው መጥቶ ሊያየው የሚገባ መሆኑን እነግራቸዋለሁ።
I think that everybody should come and experience this distinct and unique culture.
እንግዳው ገና ብቅ ነው ያለው። ግን አሁን ከተሰራው infrastructure አኳያ በቀጣይ marketing ኡና promotion ኑ ሲሰራ እንግዳው በጣም ጎርፎ እንደሚመጣ የሚያሳይ የሚያመላክት ነገር ነው ያለው። Entrance fee ዎቹን ለምሳሌ 48 ሰዓት የማድረግ ከተማው ቱሪስቱ እንዲቆይ ያደርጋል እና ለ3 ቀን ለ4 ቀን የሚቆይ፣ ለምሳሌ ከተማውን የመስህቦች አንድ ላይ ፓኬጅ ሲሆን ለዛኛው የሚከፈለው እንደዚህ እና easy የማድረግ።
ሽጦ ከሚያገኛቸው ትርፎች በዘለለ አርቆ የሚያስበው ሀገር ማስተዋወቅ ላይ፣ ባህል ላይ ያንን በመሆኑ በርካቶች ይወዱታል። እንዳልሽው ቤተሰብ ነው የወድ የቤት እያንዳንዱ የሚመጣው customer እንደ ራሱ ቤት የሚያየውና በመስተንግዷችን ኢትዮጵያዊ ባህልን መሰረት አድርጎ በሚከናወኑ የተለያዩ ተግባራት በእንግዳ አቀባበል ትንሿን ኢትዮጵያ ወክሎ የሚገኝ ነው። በሙዚቃዎቹም በአመጋገቦች የምግብ አይነቶች በሚቀርቡበት እያንዳንዱ በተቻለ መጠን representative ሆኖ ወይም ወክሎ የሚገኝ ድርጅት ነው።
ኮሪደር ልማቱ እውነት ለመናገር በጣም ነው። አሁን እንዴት አየሽው? ቶቶ ድሮ ታውቂዋለሽ የነበረው የባህል ኮባው ቡናው ምናምን ያምራል። More ደግሞ አሁን የከተማው ውበት የምር በቃ እኛን አይደለም የእኛ ልጆች የሚያስደስት፣ ቶቶት ደግሞ በጣም የሆነ እንዴት እንደ ፈንዲሻ ፍንድቅ ብሎ የወጣው መቼ ነው? በኮሪደር ልማቱ በቃ አብዷል። ምንም አምሯል። የማይደመም የለም። በጣም እየተደሰቱ ነው የሚመጡት። ራሳችን በራሳችን እንኳን ስልካችን ላይ ቲክቶክ ላይ ከፍተን ስናየው ማመን ሁሉ ያቅተናል።
ከወትሮው በተለየ ደም ግባት ሰጥቶታል የሚለው ቀላል ቃል አይሆንም ብዬ አስባለሁ። ያው ከኮሪደር ልማት በኋላ እንደምታዩት ነው። ቶቶት የባህል ምግብ አዳራሽም የበኩሉን አስተዋጽኦ አድርጓል። ከልማቱ ጋር አብሮ እሱም ዘምኗል ማለት እንችላለን። ብዙ እድሳቶች አድርገናል።
ተመልካቾቻችን፣ እንግዲህ በውቧ አዲስ አበባ ውብ የሆኑ ምሽቶች ቤቶች ላይ ያሳለፍነው ቅኝት ይህን ይመስል ነበረ። እጅግ በጣም ቆንጆ ቆንጆ ትዕይንቶችን ተመልክተናል።
ምናልባት እግር ጥሎት አዲስ አበባ የመጣና ከመዲናዋ ተንቀሳቅሶ ሌሎች ቦታዎችን የመጎብኘት፣ የማየት ጊዜም ምናልባት ደግሞ ሁኔታዎች ያልፈቀዱለት ሰው ካለ እነዚህ የመሰሉ የምሽት ቤቶች ጋር በመምጣት ትንሿን ኢትዮጵያ መመልከት ይችላል። አዲስ አበባችን የትንሿ ኢትዮጵያ አንድ መዳፍ ገጽታ ናት። ሳምንት እስክንገናኝ ቸር እንሰንብት።